ይህንን እየጻፍኩ ወታደራዊ ድሮን በከተማዬ ላይ እያንዣበበ ነው። የቢቢሲ ጋዜጠኛ ከመቀሌ። የሰሜን ኢትዮጵያውን ጦርነት በሐሰተኛና በተጋነነ መረጃ አባብሰዋል፣ ህወሓትን ወግኗል ከሚባሉ መገናኛ ብዙሃን መካከል ቢቢሲ አንደኛው ነው። ይህ ሚዲያ መሰረቱን ኬንያ አድርጎ በኢትዮጵያ ላይ ባለፉት 3 ዓመታት እጅግ መሰሪ፣ አደገኛና የተጠናባቸውን የምዕራብ ዓለም ፕሮፓጋንዳ ሲያሰራጭ ቆይቷል። የኢትዮጵያ ታሪካዊ ጠላቶች ሰባስበው ከትመዋል በሚባሉባት ኬንያ የቀድሞ የህወሓት አባላት፣ የሰሜን ኢትዮጵያው ጦርነት ከተጀመረ በኋላም ወደ ህወሓት የትጥቅ ትግል የተቀላቀሉ ግለሰቦች የግል አስተያየት ጭምር የሚጽፉበት፣ የቀደመው ዝናው የደበዘዘበት ተቋም ከሆነ ሰነባብቷል። የቢቢሲ ዘገባ በሚገባ ሲጠና ከኢትዮጵያ ሀገረ መንግስትና የግዛት አንድነት ጋር ፈጽሞ የተቃረኑ የህወሓት ኦነግ ሸኔ እንቅስቃሴዎችን በማጉላትና በማወደስ የሱዳን፣ ግብፅና የአሜሪካ መንግስት ዲፕሎማሲያዊ ጫናዎች በሚገባ ተጠንቶባቸው የሚዘግቡት በርከት ያሉ ናቸው። ትናንት ምሽት የጀርመን ድምፅ ሬዲዮ ባሰራጨው ዘገባ በመቀሌ የአየር ጥቃቶችን በመስጋት በገበያዎች፣ ቤተ እምነቶችና ሌሎች ሁነቶች የህዝብ መሰባሰብ ቀንሷል። ዛሬ ጨምሮም በየቀኑ የጸረ አውሮፕላን ተኩስ በከተማዋ ይሰማል። ከጦርነቱ መፋፋም ጋር ተያይዞ በተለይም ወጣቶች ወደ ህወሓት ታጣቂዎች እንዲቀላቀሉ በየቀበሌው ቅስቀሳ ይደረጋል በሚል አትቷል። ከጥቂት ደቂቃዎች በፊት ደግሞ በየትኛው መንገድ መቀሌ እንደገባ ያልታወቀ አንድ ስሙም ያልተጠቀሰ የቢቢሲ ጋዜጠኛ መቀሌ ሆኖ ባሰራጨው መረጃ መቀሌ በድሮን ጥቃት ምን ያህል ጭንቅ እንደገባች፣ የህወሓት መሪዎች የት እንደገቡ እንደማይታወቁ፣ በየቀኑ የሰው አልባ ጀቶች ድምፅ እንደሚሰማ፣ ይህንን እየጻፍኩ ወታደራዊ ድሮን በከተማዋ ላይ እያንዣበበ እንደሆነም ጭምር ይሰማኛል ሲል አትቷል። ሙሉ ዘገባውን እንደሚከተለው እናጋራችሁ። በትግራይ ክልል ጦርነቱ የተባባሰ መምጣቱን ተከትሎ በርካታ ወጣቶች ወደውም ሆነ ተገደው የጦርነቱ ተሳታፊ ሆነዋል። የህወሓት ጦር አዛዦች ከሰሞኑ እንደሚታወቀው እንደ አዲስ ህዝቡ እንዲከት ጥሪ አቅርበዋል። ከዚህ ቀደም ሰላማዊ ሰዎች ወደ ጦርነቱ እንዲገቡ አስገድደዋል የሚል ክስ ቀርቦባቸዋል። ይህ ብቻ ሳይሆን ክልሉን በሙሉ ወታደር አድርገዋል። አፍነውም ወደ ማሰልጠኛዎች አስገብተዋል። በህወሓት አስመራ ድረስ መፈንቅለ መንግስት እንደሚደረግባት፣ ኢሳያስን ካላስወገድን ያልቅልናል በሚል የተፎከረባት ቢቢሲን ጨምሮ በምዕራብ ዓለም ደግሞ ከኢትዮጵያ መንግስት ጋር ወግናለች በሚል የተከሰሰችው ኤርትራ የክተት ጥሪ እንዲሁ እያካሄደች ስለመሆኑ ተነግሯል። ቢቢሲ ከዓለም ተቆራርጣ ትገኛለች ባላት የትግራይ ክልል መቀመጫ መቀሌ የሚገኝ ጋዜጠኛ እያለፈበት ያለበትን መንገድ ሲያጋራም 300 ሺህ ህዝብ የሚጠጋ ነዋሪ ባላት መቀሌ ድሮኖች፣ ሰው አልባ አውሮፕላኖች በየቀኑ በሚባል ሁኔታ በከተማዋ ሰማይ ላይ ይበራሉ። ይህንን ጽሑፍ እየጻፍኩ ራሱ ድሮኖች በላይ ላይ ሲያንዣብቡ ይሰማኛል። እርግጠኛ ያለመሆን ስሜት ይሰማኛል። ባለፉት ጥቂት ሳምንታት በተፈጸሙ የአየር ጥቃቶች የሲቪሊያን ማዕከላት ተመትተዋል። ኢላማዎቹ ምን እንደሆኑ ግን ግልጽ አይደለም። ህወሓት ትምህርት ቤት በሌለበት በክረምት ወር የህፃናት መዋያ ተመቷል ሲል ወንጅሏል። በዚህ ሳምንት ህወሓት አቅም ያለው ሰው ሁሉ ትግሉን እንዲቀላቀል ጥሪ አቅርበዋል። ለ2 ዓመት ያህል ጦርነት ቢያደቀውም የፈቀደ ለመዋጋት ጥሪውን ተቀብሎ የከተተ ነው። ትግሉን አለመቀላቀል እንደ ነውር ነው የሚታየው ስትል ለደህንነቷ ሲባል ስሟን ቢቢሲ የማይጠቅሳት ነዋሪ ትናገራለች። በአሁኑ ወቅት በርካታ የትግራይ ተወላጆች የፌዴራሉን አስተዳደር አንቀበልም በሚል በጽናት ቆመዋል ይላል ድምፀ ወያኔን ያስንቃል የሚባለው ቢቢሲ። የኢትዮጵያ ጠቅላይ ሚኒስትር የክልሉ አመራሮች ከ4 ዓመት በፊት ያጡትን ስልጣን ለማስመለስ ሲሉ አምጸዋል ሲሉ ይከሳሉ። በኢትዮጵያ መንግስትና አሸባሪ በተባለው ህወሓት መካከል የተደረሰው የተኩስ አቁም ስምምነት ከ5 ወራት ቆይታ በኋላ መፍረሱን ተከትሎ ጦርነቱ ነሐሴ ወር ላይ አገርሽቷል። የህወሓት አመራሮች ህዝቡ ለህልውናው እንዲታገል ያቀረቡትን ጥሪ ተከትሎ ሴቶችና ወጣቶችን ጨምሮ ሁሉም የማህበረሰብ ክፍሎች ዘመቻውን እየተቀላቀሉ ይገኛሉ ብሏል ዘገባው። ትግራይ ክልል በጦርነቱ ምክንያት ከሌሎች ክልሎች ጋር የነበረው ግንኙነት መቋረጡን ተከትሎ የኑሮ ሁኔታውም ከጊዜ ወደ ጊዜ እየከፋ መጥቷል። የስልክ መስመሮችና የኢንተርኔት አገልግሎት ከቆሙ ከአንድ ዓመት በላይ አልፎናል። ከሌላው ዓለም ተቆራርጠን ያለ ነው። በርካቶች ለቤተሰቦቻቸውና ለጓደኞቻቸው መልእክት ለመላክ ደብዳቤ ወደ መጻፍ ተመልሰዋል። አንዳንዶች ደግሞ ወደ አማራ ክልል ድንበር በመሄድ ስልክ ይደውላሉ። እንዲሁም ከውጭ ሀገር ከቤተሰብ፣ ከወዳጅ፣ ከዘመድ የተላከላቸውን ገንዘብ ይቀበላሉ። ዜና ለመስማትም ሆነ ምን እየተካሄደ እንዳለ ለማወቅ በርካቶች በመንገድ ዳር በአንድ ሬዲዮ ዙሪያ ይሰባሰባሉ። ሁሉም ነዋሪ ስለ ሰላም ሂደቱ ያወራል፣ እንዲሁም ዜናዎቹን በትኩረት ይከታተላል። ነገር ግን አንዳንድ የትግራይ ነዋሪዎች የኢትዮጵያ መንግስት ለሰላም ውይይት ዝግጁ እንዳልሆነ ነው የሚያምኑት። እንደዚህም ያልቆመውን የቦምብ ጥቃት ይጠቅሳሉ። በትግራይ መስራትም ሆነ ገንዘብ ማፍራት አንችልም፣ ባንኮችም ስለተዘጉ ገንዘባችንንም ማውጣት አንችልም። በዚህም የተነሳ የንግድ ተቋማት እንቅስቃሴያቸው ቀጥ ብሏል። በአሁኑ ወቅት ክፍት ቦታ ላይ ያሉ ገበያዎች ተስፋፍተዋል። ገንዘብ የሚዘዋወረው በጥቁር ገበያ ሲሆን ደላሎች ቢያንስ 30% ኮሚሽን ይጠይቃሉ። ከጥቂት ወራት በፊት 50% የነበረ ሲሆን መጠነኛ መሻሻልም አሳይቷል።
ጎረቤቶቼ ኑሯቸውን የሚገፉት ከአሜሪካና ከካናዳ ቤተሰቦቻቸው በሚልኩላቸው ገንዘብ ነው። አንደኛው ጎረቤቴ ቤተሰቦቹ ገንዘብ ካላኩ አምስት ልጆቹን መመገብ አልችልም ብሎኛል። በአሜሪካ ውስጥ ሁለት እህቶች ያሉት ሲሆን በትግራይ ከተጣለው ከበባ በኋላ አራት ጊዜ ገንዘብ ተልኮለታል። ጦርነቱን ተከትሎ መሰረታዊ አገልግሎቶች መቋረጥና ነዳጅን ጨምሮ አስፈላጊ የሆኑ ሸቀጦች ወደ ትግራይ እንዳይገቡ ታግዷል። በርካቶች በእግራቸው ወይም በጋሪ እንዲጓዙም ተገደዋል። የሸቀጦች ዋጋ በከፍተኛ ሁኔታ እየጨመረ ነው። የጤፍ ዋጋ በየሳምንቱ ጭማሪ የሚያሳይ ሲሆን ዋጋውም የማይቀመስ ሆኗል። በአሁኑ ወቅት የ100 ኪሎ ጤፍ ዋጋ 265 ዶላር ወይም 15,000 ብር አካባቢ ሲሆን ከዓመት በፊት 85 ዶላር ወይም 5000 ብር ነበር። በተጣለው ከበባ ምክንያት መድኃኒት ስለማይገባ በርካቶች እየረገፉ ነው። ለረጅም ጊዜ በህመም የሚሰቃዩ ሰዎችን መድኃኒት ለማግኘት እየተንገላቱ ሲሆን የመድኃኒቶች ዋጋም በ10 እጥፍ ጨምሯል። በትግራይ ክልል የሚፈጸመው አዳዲስ የአየር ጥቃት ህወሓት በርካታ ወጣቶች ትግሉ እንዲቀላቀሉ ለማስገደድ ምክንያት ሆኖለታል። አንዲት የ29 ዓመት የትግራይ ነዋሪ ሶስት የቤተሰቧ አባላት፣ ሁለት ወንድሞቿና እህቷ የትግራይን ጦር እንደተቀላቀሉ ነግራኛለች ይላል ጋዜጠኛው። ላለፉት 2 ወራትም ጊዜዋን እንዲሁም ያላትን በመጠቀም በጦር ግንባር ላሉ የትግራይ ጦር አባላት ምግብ እያዘጋጀች ትገኛለች። ሌሎች ነዋሪዎችም ያላቸው ምግብ ወደ ጦር ግንባር ቤተሰቦቻቸውን ከላኩ ጋር ተካፍለው ይቋደሳሉ። ባለፈው ሳምንት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ የሰላም ውይይት ሊጀመር እንደሚችል ዜና ሲሰማ ህዝቡ ደስተኛ ነበር። ነገር ግን ውይይቱ ግልጽ ባልሆነ ምክንያት ሳይካሄድ ቀርቷል። በትግራይ በርካቶች ሰላምን ይሻሉ። ሰላም እንዲመጣ ለመማጸንም ወደ አብያተ ክርስቲያናትና መስጊዶች ይሄዳሉ። በምሽቶች እነዚህ የእምነት ተቋማት ሙሉ ናቸው። ህዝቡም ጦርነቱ እንዲያበቃ እየጸለየ ነው። ቢቢሲ እንደዘገበው ለእናንተ እንዲመች አደረግን። በመደበኛ አገላለጽ እንዳጠናቀር ነው። ልዩ መረጃችን አበቃ። ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።